በሀገራችን ኢትዮጵያ ከዚህ ቀደም እንደነበረው ሁሉ የመተጋገዝና የመረዳዳት ባህላችን ጠፍቶ በየመሬቱና በየጎዳናው የሚወድቁ የህልውና ጥያቄ ያለባቸው ግለሰቦችና ዜጎች በተበራክተው ቀጥለዋል። እጅጉኑ የሚያሳዝነው ደግሞ ታዋቂ ግለሰቦችና ለሀገር ከፍተኛ አስተዋጽኦን ያደረጉ፣ ለጥበብ ዋጋን የከፈሉ፣ ህይወታቸውን አሳልፈው የሰጡ ሁሉ በዚህ መልኩ ተጎድተው መመልከት የብዙዎቻችንን ልብ እየሰበረ የቀጠለ ጉዳይ ሆኗል። የአርቲስት ዘነቡ ልጅ ያለችበት አሳዛኝ ሁኔታም እጅግ የብዙዎቻችንን ቀልብ የወሰደና እጅጉኑ እንድናዝንና ራሳችንን እንድመለከት ያደረገው ጉዳይ ሆኗል። ውድ ቻናላችን ተከታታዮች፣ ይህንን ጉዳይ በስፋት የምንዳስሰው ይሆናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት ጋብዝናችሁ። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁንና የደወል ምልክቱን መጫናችሁን አትዘንጉ እያለን በቀጥታ ወደ ዋናው መረጃችን በዚሁ አለፍን። አርቲስት ዘነቡ ታደሰ 35 ዓመታት በኢትዮጵያ ኪነ ጥበብ ውስጥ የራሷን አሻራ ያኖረችው አርቲስት ዘነቡ ታደሰ ሕይወቷ ማለፉ ከተነገረ 2 ቀናቶች አልፈዋል። ስርዓተ ቀብሩ በትላንትናው ዕለት የተፈጸመ ሲሆን አርቲስት ዘነቡ ታደሰ በርካታ ፊልሞችና የቴሌቪዥን ድራማዎችን ከመስራት ባለፈ በውዝዋዜ ሙያ ሀገሯን ስታገለግልም ቆይታለች። አርቲስቷ ካላት የኪነ ጥበብ ችሎታ ባለፈ በተለያዩ ሀገራዊ ጉዳዮች ላይ ተሳትፎን በማድረግም ትታወቃለች። አርቲስቷ ባደረባት የጡት ካንሰር ህመም በሕክምና ስትረዳ ቆይታ ትላንትናና ከትላንት በስቲያ በተሰማው አሳዛኝ መረጃ አማካኝነት ቡልቡላ በሚገኘው መኖሪያ ቤቷ ከዚህ ዓለም በሞት መለየቷ ተረድቷል። በተለይም ደግሞ የአርቲስት ዘነቡ ታደሰ የቀብር ስነ ስርዓት በሚደረግበት ጊዜ ብዙ አርቲስቶች ከጎኗ ያልቆሙ፣ ከዚህ ቀደምም በከፍተኛ ሁኔታ በህዝብ ሲወቀሱና ወቀሳም ብቻ ሳይሆን የጥላቻ ንግግር ሲደረግባቸው የነበሩ ሁሉ በአርቲስቷ የቀብር ስነ ስርዓት ላይ ታድመው ነበረ። አርቲስት ዘነቡ ገሰሰ የሁለት ሴቶችና የሁለት ወንዶች እናት ነበረች። ሁለት የልጅ ልጆችንም አይታለች። እጅጉኑ በሚያሳዝን ሁኔታ ቤተሰቦቿ ብቻ ሳይሆን ራሷም እንኳን በቅጡ ሕይወቷን ሳትኖረው አልፋለች። አሁን ታዲያ የሚያሳዝነው በጡት ካንሰር በተጠቃችበት ጊዜ ከፍተኛ የሆነ ጉዳት ደርሶባት ኑሯንም መቋቋም አቅቷት እንደነበርና የኢትዮጵያን ሕዝብም እንደተማጸነች እናስታውሳለን። ታዲያ ያንን ጊዜ ከፍተኛ አቅም እንዳላቸው የሚነገርላቸው በሚሊዮኖች ገንዘብ የሚያንቀሳቅሱ አርቲስቶች ለአርቲስቷ ሊደርሱላት አልቻሉም ነበር። በሕክምና እጥረት ከዚህ ዓለም በሞት እንድትለይ ዋነኛ ምክንያት ሆነዋል ቢባል እንኳን የሚያዳዳ አይደለም። እጅጉኑ በሚያሳዝን ሁኔታ የራሳችንን ጉዳይ ረስተን፣ መረዳዳታችን ከጎን ትተን እጅጉኑ በሚያሳዝኑ ሕይወታቸው በሚቀጠፉ አርቲስቶቻችንና የሀገርና የሕዝብ ልጆች አማካኝነት ብዙ ጉዳቶች እየደረሱብን እንገኛለን። ሀብት ናቸው የምንላቸው እነዚህ አርቲስቶችም ሆኑ የሀገር ምርኩዝ የነበሩ፣ እጅጉኑ ብዙ ነገሮችን አሻራቸውን አሳርፈው ያለፉ ሁሉ እጅጉኑ በሚያሳዝን ሁኔታ ቤተሰባቸውም ሆነ እነሱ ሲጎዱ መመልከት ያሳዝናል። ምናልባት መጎዳታቸው እንኳን ይሁን ብንል በሚሊዮን ብሮች ብቻ ሳይሆን ከፍተኛ ገንዘብን የሚያንቀሳቅሱ አርቲስቶች እርስ በርስ ለመረዳዳት እንኳን ለምን ከበዳቸው? ከዚህ ቀደም እንደምናስታውሰው አርቲስት ሃናን ታሪክ ለዘነቡ ታደሰ እጅጉኑ የሚያሳዝን ሕይወቷ ከማለፉ በፊት ማለት ነው የጡት ካንሰር እንደያዛት በተናገረችበትና የኢትዮጵያን ሕዝብ የድረሱልኝ ጥሪ ባቀረበችበት ጊዜ በከፍተኛ ሚሊዮን ብሮች የሚቆጠር ፈሰስ የምታደርገው አርቲስት ሃናን ታሪክ እጅጉን በሚያሳዝን ሁኔታ ከማህበረሰቡ ገንዘብን ለመቀበልና ለአርቲስቷ ማሳከሚያ በሚል ከፍተኛ ወጪ እንዲደረግ ቅስቀሳን ስታደርግ ከህዝቡ ዘንድ ቁጣ ተቀስቅሶ እሷም ላይ ትችቶች በከፍተኛ ሁኔታ ተበራክተውባት ነበር። አሁን ደግሞ ቤተሰቦቿና ልጆቿ የሚገኙበት ሁኔታ በከፍተኛ ደረጃ እጅጉን የሚያሳዝን ሆኖ መገኘቱ ደግሞ አሁንም ይበል የሚያስብል አይደለም፣ እጅጉኑ ያስቆጫል። የአርቲስቶቻችን ህይወትና አኗኗር አሟሟትም አያሳዝንም? የኛ ለመረዳዳት የአርቲስቶቻችንም ቅር መባባል፣ ልደታቸውን በሚሊዮን ብሮች የሚያከብሩ ሁሉ የሰው ልጅ በሚጎዳበት ድረሱልኝ በሚልበትና አጣጥሮ በሚሞትበት ጊዜ እንኳን አሻፈረኝ ብለው መመልከት አይናቸውንና ፊታቸውን የማዞር የተለመደ ተግባራቸው እጅጉኑ ልብን ይነካል። ውድ ቻናላችን ተከታታዮች፣ እናንተስ ምን ትላላችሁ? ይህንን ጉዳይ በተለየ ሁኔታ በ comment ላይ ብታጋሩና ሀሳባችሁን ብትሰጡን እያልን ለሰዓቱ የያዝንላችሁን አጠር ያለች መረጃ በዚሁ ቋጨን። ምልከታችን ይህን ይመስል ነበር። እስከ ፍጻሜው አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን፣ የደወል ምልክቱን መጫናችሁን አትዘንጉ። ሀሳብ አስተያየታችሁን comment ላይ አስፍሩልን። Like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል እያልን ለሰዓቱ የያዝነውን ቋጭተን ተሰናበትናችሁ። ደህና ሁኑ።